ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ከዚህ ከጸጉር ጋር ተያይዞ በጣም ተደጋጋሚ ጥያቄዎች ትጠይቁኛላችሁ። ጸጉሬ እየተነቃቀለ ነው፣ ጸጉሬ ይሰባበራል፣ ጸጉሬ ያላድጋለኝ ምን ላድርግ፣ ለጸጉር እድገት የሚረዱ ነገሮች ንገረን። እንደዚህ አይነት ከጸጉር ጋር ተያይዞ በርካታ ጥያቄዎች አሉ። ዛሬ በዋናነት የምነግራችሁ ይሄንን ጥያቄ የሚመልስላችሁ አንድ ውህድ እነግራችኋለሁ። በተለይ በተለይ ጸጉራችሁ እጅግ በጣም አስደናቂ ለውጥ እንዲያይ ከፈለጋችሁ፣ ይሄ ጸጉራችሁ የሚሰባበር እየሸሸ ያለ በጣም ወዙን እያጣ ከመጣባችሁና ጸጉራችሁ አላድግ ካላችሁ አሁን በቤት ውስጥ አዘጋጅታችሁ መጠቀም ያለባችሁን አንድ ውህድ እነግራችኋለሁ። ይሄንን ውህድ አዘጋጅታችሁ ብትጠቀሙ እጅግ በጣም ጸጉራችሁ ውበቱን ልስላሴውን ጠብቆ በከፍተኛ ሁኔታ እንዲያድግላችሁና ጤናማ ጸጉር እንዲኖራችሁ ያደርጋል ማለት ነው። ይሄ ውህድ ምንድን ነው? ከምን ይዘጋጃል? መቼና እንዴት መጠቀም አለብን የሚለውን በአጠቃላይ እናያለን። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። የደውል ምልክቷንም እየተጫናችሁ ሁሌ አዳዲስ መረጃዎች ስለቅ በቀጥታ እንዲደርሳችሁ ማድረግ ትችላላችሁ። ይህን መረጃም like ና share አድርጋችሁ ለበርካቶች አጋሯቸው። በቀጥታ ወደ ሀሳባችን እንግባ። በነገራችን ላይ ይህንን ውህድ በቤታችሁ ለማዘጋጀት ሶስት ነገሮች ያስፈልጋችኋል። አንደኛ ዝንጅብል ነው። ሁለተኛው የወይራ ዘይት፣ እንደዚሁም ሶስተኛው ቅርንፉድ ነው። እንግዲህ ቅርንፉድ፣ የወይራ ዘይትና ዝንጅብልን አንድ ላይ አደባልቀን የምናዘጋጀው ለጸጉር በጣም ተስማሚና ጠቃሚ የሆነ ውህድ ነው። እነዚህ ነገሮች ሶስቱም ከጸጉር ጋር ተያይዞ የየራሳቸው ጥቅም አላቸው። ለምሳሌ ዝንጅብልን ብንመለከት ዝንጅብል አንደኛ ነገር የራስ ቅላችን እንዳይቆጣ የመከላከል ስራን ይሰራል። ይሄ የ anti bacteria antivirus ባህሪ ስላለው ዝንጅብል የተለያዩ አሁን ጸጉራችሁ ላይ የሞቱ ሴሎች የጸጉር ቀዳዳ ላይ በሚጣበቁና እዛ አልወጣ በሚሉ ጊዜ የተለያዩ ጀርሞችን በመሰብሰብ የራስ ቅል እንዲቆጣ ያደርጋሉ። እንደዚህ አይነት ችግሮችን በዝንጅብል መከላከል ትችላላችሁ። የራስ ቅላችሁ እንዳይቆጣ፣ እንዳይቆስል እንደዚህ አይነት ችግሮችን ዝንጅብል ይፈታል። ከዛ ባለፈ ደግሞ የጸጉር መነቃቀልን ይከላከላል። በተለይ ጸጉራችሁ በጣም እየተነቃቀለ እየሳሳ ያስቸግራችሁ ሰዎች ዝንጅብል አንደኛው መፍትሄ ነው። የጸጉር መነቃቀልን በከፍተኛ ሁኔታ ይከላከላል። ሌላው ደግሞ ወደ ራስ ቅል በቂ ደም እንዲደርስ ያደርጋል። እንግዲህ ጸጉር ከሚሰባበርበት አላድግ ከሚልበት ምክንያት አንዱ ምንድን ነው? በቂ ደም ወደ ራስ ቅል ሳይደርስ ሲቀር ነው። በቂ ደም ወደ ራስ ቅላችሁ የማይደርስ ከሆነ ተመጣጣኝ ንጥረ ነገሮች፣ ለጸጉር እድገት አስፈላጊ የሆኑ ንጥረ ነገሮች ወደ ራስ ቅላችሁ ወደ ጸጉራችሁ አይደርስም ማለት ነው። ይሄ ጸጉር በቀላሉ እንዲሰባበር፣ እንዲሸሽ፣ እድገቱ እንዲያቆም ያደርጋል። ታዲያ ለዚህም ዝንጅብል እጅግ በጣም ትልቅ ጥቅም አለው። ለራስ ቅል እርጥበትን እንደዚሁ ደግሞ በመስጠት ጸጉራችሁን በከፍተኛ ሁኔታ ወዙን ልስላሴውን እንዲጠብቅም የማድረግ ትልቅ ስራን ይሰራል። ስለዚህ ዝንጅብል ይህንን ሁሉ ጠቀሜታ ከጸጉር ጋር ተያይዞ ይሰጠናል። ይህንንም ውህድ ለማዘጋጀት በመጀመሪያ ደረጃ ዝንጅብል ይኖረናል። ሁለተኛ እየነገርኳችሁ የወይራ ዘይት ነው። እንግዲህ የወይራ ዘይት በጣም ከፍተኛ antioxidant አለው። በተለይ በተለይ ጸጉራችሁ ወዛም እንዲሆን ያደርጋል። አሁን ጸጉራችሁ በጣም ክርችፍ እያለ ወዙን እያጣ የሄደባችሁ ሰዎች የወይራ ዘይትን ብትጠቀሙ በከፍተኛ ሁኔታ ለጸጉር ወዝን ልስላሴን የመስጠት አቅሙ በጣም ከፍተኛ ነው። ከዛም ውጪ ጥንካሬንም ይጨምራል። በተለይ እየተሰባበረ ያስቸገራችሁ ሰዎች የወይራ ዘይት ብትጠቀሙ ይሄ ወዝና ልስላሴ ከመስጠት ባለፈ ጥንካሬውንም በከፍተኛ ሁኔታ ይጨምርላችኋል። ሌላው የወይራ ዘይት ጠቀሜታ የጸጉር ቀዳዳ እንዳይደፈን ያደርጋል። ቅድም እንደነገርኳችሁ በተለይ ይሄ የሞቱ ሴሎች የጸጉር ቀዳዳን በከፍተኛ ሁኔታ የመድፈን ባህሪ ያላቸው። ታዲያ እንደዚህ የሞቱ ሴሎችን ከቆዳ ላይ በማስወገድ የጸጉራችሁ ቀዳዳዎች እንዳይደፈኑ ያደርጋል። ከዛም ባለፈ በነገራችን ላይ የወይራ ዘይት ሽበትንም እንደዚሁ የመከላከል ከፍተኛ አቅም አለው። በተለይ ያለ እድሜያችሁ ሽበት እንዳያስቸግራችሁ፣ እንዳይወጣባችሁ፣ ከተለያዩ ከቀለም ከተለያዩ ነገሮች አንጻር ሽበት ቶሎ እንዳይመጣባችሁ የወይራ ዘይት የመከላከል ስራን ይሰራል። ስለዚህ ከዝንጅብል ቀጥሎ የወይራ ዘይት ይኖረናል። ሌላው ቁርንፉድ ነው የነገርኳችሁ። ቁርንፉድ የጸረ ፈንገስ ባህሪው በጣም ከፍተኛ ነው። ይሄ ደግሞ በተለይ በተለይ ፎሮፎርን ይከላከላል። አሁን ፎሮፎር የሚያስቸግራችሁ ሰዎች ቁርንፉድ ብትጠቀሙ በከፍተኛ ሁኔታ ይሄ የጸረ ፈንገስ ባህሪ ስላለው ፎሮፎርና መሰል ነገሮችን የመቅረፍ ከፍተኛ አቅም አለው። ከዛ ባለፈ የጸጉር ስር ጥንካሬን በከፍተኛ ሁኔታ ይጨምርላችኋል። ጸጉራችሁ በቀላሉ እንዳይሰባበር ያደርጋል። ጸጉር እንደዚሁ ደግሞ ይሄ ከለሩን እንዳይቀይር ወዙን ከለሩን ጠብቆ እንዲኖርላችሁ ያደርጋል። ታዲያ እነዚህ ሶስት ነገሮች የእያንዳንዱን ጥቅም ተመልክተናል። ሶስቱን ደግሞ አንድ ላይ አዘጋጅተን ስንወስድ እጅግ በጣም ከፍተኛ ጠቀሜታ ለጸጉራችን ይሰጠናል ማለት ነው። እነዚህን ነገሮች እንዴት ነው አዘጋጅተን የምንጠቀመው? በመጀመሪያ ሁለት ከፍ ከፍ ያሉ ዝንጅብል እናዘጋጃለን። በደንብ አጥበን በደንብ አድርገን ፈቅፍቀን እናዘጋጃለን። ከዛ አንድ ማንካ የሚሆን የተፈጨ የቅርንፉድ ዱቄት እናዘጋጃለን። ሌላው ደግሞ አንድ ስኒ የወይራ ዘይት እናዘጋጃለን። ታዲያ እነዚህን ሶስቱን አንድ ላይ አድርገን ቢያንስ ለ5 ደቂቃ አንድ ላይ እናፈለዋለን። ዝንጅብሉን በደንብ አጥበን ልጠን ከታትፈን እናዘጋጃለን። አንድ ማንካ የዚህ የቅርንፉድ ዱቄት እንደዚሁም አንድ ስኒ የወይራ ዘይት፣ እነዚህ ሶስቱን አንድ ላይ አዋህደን ለ5 ደቂቃ እናፈለዋለን። ከዛ በኋላ 5 ደቂቃ ከፈላ በኋላ አውርደን እስኪበርድ ድረስ እናቆየዋለን። ከበረደ በኋላ አጥልለን የጠለለውን ጸጉራችንን መቀባት። ጸጉራችንን አጥልለን ከተቀባን በኋላ ቢያንስ ለ5 ደቂቃ ማሳጅ እያደረጋችሁ መቆየት አለባችሁ። አሁን ዝም ብላችሁ ጸጉራችሁ ላይ አፍስሳችሁ መተው ሳይሆን ጸጉራችሁ ላይ ካደረጋችሁ በኋላ የራስ ቅላችሁን ቀስ እያደረጋችሁ ማሳጅ ማድረግ መቻል አለባችሁ። የተደፈኑ ቀዳዳዎች እንዲከፈቱ፣ የነገርኳችሁ ከላይ የደም ዝውውር በከፍተኛ ሁኔታ ወደ ራስ ቅላችሁ እንዲመጣ፣ በቀዳዳዎቹ ወደ ውስጥ እየገቡ ስራቸውን በበቂ ሁኔታ እንዲሰሩ ይሄንን ውህድ ከተቀባችሁ በኋላ ለ5 ደቂቃ ቀስ አድርጋችሁ የራስ ቅላችሁን ማሳጅ ማድረግ። እንደዛ ካደረጋችሁ በኋላ ቢያንስ ከ1 ሰዓት እስከ 2 ሰዓት ማቆየት መቻል አለባችሁ። ከ1 ሰዓት እስከ 2 ሰዓት አቆይታችሁ በደንብ አድርጋችሁ መታጠብ። ይሄንን ቢያንስ በሳምንት ውስጥ ሁለት ጊዜ ብታደርጉ በቂ ነው። በሳምንት 2 ቀን በነገርኳችሁ መንገድ አዘጋጅታችሁ ብትጠቀሙ ጸጉራችሁ ላይ እጅግ በጣም ከፍተኛ ለውጥ ማየት ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩኝ። ይሄንን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ጠቃሚና አስተማሪ ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።